ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንዲሁም አድማጭ ተመልካቾች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። እንኳን ደስ አላችሁ። በረራ ቅዳሜ ከቤሩት ወደ አዲስ አበባ በረራ ይደረጋል ማለት ነውና ስለዚህ ነገ ቅዳሜ June 27፣ June 27 ነገ ቅዳሜ በረራ አለ ከቤሩት ወደ አዲስ አበባ ማለት ነው። ስለዚህ እንኳን ደስ አላችሁ ለማለት እፈልጋለሁ።
ምናልባት አንዳንዶቻችሁ ነገ ቅዳሜ ስል እንዴ ነገ አርብ አይደለ እንዴ ልትሉ ትችላላችሁ። ነገ ቅዳሜ ማለት ከነገ ወዲያ ማለት ነው። ነገ አርብ ነው፣ ከዛ ቅዳሜ አይደለ? ስለዚህ ከነገ ወዲያ ቅዳሜ ነገ ለማለት የፈለግኩት ዞሮ ዞሮ ቅርብ እንደሆነና የዛሬ ሳምንት እንዳይመስላችሁ ብዬ ነው። ስለዚህ ነገ ቅዳሜ ማለት ከነገ ወዲያ ቅዳሜ ማለት ነው።
ነገር ግን እዚህ ጋር ተያይዞ እናንተ ተመርምራችሁ ነው የምትሄዱት ማለት ነው። 16 ሆስፒታሎች አሉ፣ እነሱንም እናገራለሁ። በእርግጥ የዛሬው መረጃ በእንግሊዘኛ ነው ያወጡት ማለት ነው እና ስለዚህ ብዙዎቻችሁ አልተረዳችሁትም ማለት ነው እና እሱንም እንግዲህ ለእናንተ መረጃ ላቀርብ መጥቻለሁ ማለት ነው። በረራው እንዴት ነው? ማን ነው ቢበረው? ሁላችንም ያማከለ ነው ወይ ለሚለው በሙሉም እሱንም ዝርዝር መረጃው ነግራችኋለሁ ማለት ነው። ነገር ግን ማንኛችሁም ሰዎች ከመብረራችሁ በፊት፣ በረራ ከመካሄዱ በፊት በ72 ሰዓታት ውስጥ ማለት ነው ምርመራ ማድረግ አለባችሁ። ምርመራ ማድረግ አለባችሁ። PCR የኮቪድ 19 ምርመራ የሚደረግባቸው ሆስፒታሎች 16 ሆስፒታሎች ተቀምጠዋል። እነሱንም እጠራላችኋለሁ ማለት ነው። ከ3 ቀን በፊት፣ ከ72 ሰዓታት በፊት ምርመራ ማድረግ አለባችሁ። ይህ ምርመራ የሚጠቅመው ለእናንተ ነው። ተመርምራችሁ ነፃነታችሁን አውቃችሁ ቀጥታ ወደ ቤተሰብ ትሄዳላችሁ፣ ለይቶ ማቆያ ሳትገቡ ማለት ነው። ወደ ቤተሰብ ትሄዳላችሁ። ቤተሰብ ጋር ከተገናኛችሁ በኋላ ማለትም ያው ራሳችሁን አግላችሁ ነው የምትቆዩ ለ14 ቀን። ከቤተሰብ ጋር መሳሳም መተቃቀፍ የምትችሉት በ15ኛው ቀን ነው ማለት ነው። እና ያው ግን ከቤታችሁ ለቤታችሁ ማለት ነው፣ እዛው ለዛው ነው። ነገር ግን ሳትመረመሩ የምትሄዱ ከሆነ የግዴታ 7 ቀን በለይቶ ማቆያ ትቆያላችሁ ማለት ነው። ስለዚህ ነገ ቅዳሜ June 27 ከቤሩት ወደ አዲስ አበባ በረራ ስላለ ሁላችሁም ደግሞ ይሄንን ማወቅ አለባችሁ ማለት ነው። እዚህም ጋር ተያይዞ የሁላችሁም ጥያቄ የሚሆነው ትኬት ስንት ብር ነው? ትኬትስ የት ሂደን ነው የምንቆርጠው? በረራ መዳም ቤት ያሉትን በውጭ የሚሰሩትን ሁሉንም ያማከለ ነው ወይ? እኛ ጠለብ ቤት ወይንም መዳም ቤት ያለነውን የሚያማክል ነው ወይ? በአጠቃላይ ሁሉንም ያማከለ በረራ ነው ወይ? ሁሉንም ይመለከታል ወይ የሚለውንም በሙሉ መጣበታለ ማለት ነው። ነገር ግን በመጀመሪያ እነዚህን 16 ሆስፒታሎች ሄዳችሁ check የምትደረጉበት፣ የኮቪድ 19 PCR test የምትደረጉበትን ሆስፒታሎች በሙሉ እነዚህን 16 ሆስፒታሎች እጠራላችኋለሁ ማለት ነው። እናንተ በእነዚህ ሆስፒታሎች ከነዚህ 16 ሆስፒታሎች አንዱን መርጣችሁ ቅርብ ወደሆነ ወይም ደግሞ ለእናንተ ቅርብ ወደሆነ ቦታ ሄዳችሁ መመርመር ትችላላችሁ ማለት ነው። ስለዚህ እነዚህን 16 ሆስፒታሎች በመጀመሪያ ደረጃ እጠራለሁ። ከዛ በኋላ ተመልሰን እንገናኛለን። የሆስፒታሎችን ስም እየተናገርኩ እዚህ ጋር በጽሁፍ አስቀምጥላችኋለሁ። ስለዚህ እናንተ በጽሁፍ እንድታዩት እኔ ከካሜራ በስተጀርባ ሁኜ ሆስፒታሎችን ስም እየጠራው እዚህ ጋር በጽሁፍ አስቀምጣችኋለሁ ማለት ነው። ከዛ በኋላ ተመልሰን እንገናኝና የትኬት ዋጋ እንዲሁም ደግሞ ሁሉን ያማከለ ነው ወይ፣ ማን ነው የሚበረው፣ የት ነው ትኬት የምንቆርጠው የሚለውን በሙሉም ደግሞ እናገራለሁ ማለት ነው።
ክቡራን ተመልካቾች፣ አሁን ደግሞ ከኮቪድ 19 PCR ሄዳችሁ test የምትደረጉበት፣ ከኮሮና ቫይረስ ሄዳችሁ ነፃ መሆናችሁንና በደም ውስጥ መኖራችሁን check የምትደረጉበት 16 ሆስፒታሎች እዚህ ጋር በቤሩት ተጠርተዋል ማለት ነው። እና ስለዚህ እነዚህን 14፣ I mean 16 ሆስፒታሎች ስም ዝርዝር እናያለን ማለት ነው። ስለዚህ በእነዚህ ሆስፒታሎች ሄዳችሁ ነው ከኮሮና ቫይረስ ነፃ መሆናችሁንና በደም ውስጥ መኖራችሁን check የምትደረጉ በ72 ሰዓታት፣ ማለትም ከመሳፈራችሁ በፊት ከ3 ቀን በፊት፣ ከ72 ሰዓታት በፊት ማለት ነው መመርመር ያለባችሁ። እና አሁን በቀጥታ ወደ ስም ዝርዝሮቹ እንጽፋለን እንሄዳለን። አንደኛ ራፊቅ ሀረሪ ዩኒቨርሲቲ ሆስፒታል፣ ሁለተኛ አሜሪካን ዩኒቨርሲቲ ሆስፒታል in ቤሩት፣ ሶስተኛ ሆቴል ዲዲ ፍራንስ ሆስፒታል፣ አራተኛ ሊ ሜዲካል ሴንተር ሪስክ ሆስፒታል፣ አምስተኛ ሳንት ጆርጅ ሆስፒታል ዩኒቨርሲቲ ሜዲካል ሴንተር አልራም፣ ስድስተኛ አልመዘም ሆስፒታል፣ ሰባተኛ ሃይካል ሆስፒታል፣ ስምንተኛ ኔተርዴም ዴስ ሴርስ ሆስፒታል፣ ዘጠነኛ ሸራል ሆስፒታል፣ 10ኛ ባንስ ሆስፒታል፣ 11ኛ ሊባንስ ዩኒቨርሲቲ ሆስፒታል፣ 12ኛ ሞንቲ ሊባኖስ ሆስፒታል፣ 13ኛ ሳንት ጆርጅ ሆስፒታል አልሃርስ፣ 14ተኛ አይን ኤንድ ዜን ሆስፒታል፣ 15ኛ ሀሜድ ዩኒቨርሲቲ ሆስፒታል፣ 16ኛ ዳር አል አማን ዩኒቨርሲቲ ሆስፒታል። እንግዲህ በእነዚህ 16 ሆስፒታሎች ሄዳችሁ Check መደረግ ነው። እንግዲህ PCR የኮቪድ-19 ሂዳችሁ check ትደረጋላችሁ በ72 ሰዓታት ውስጥ ማለት ነው። እና ስለዚህ በእነዚህ ሆስፒታሎች በጠቀስኳቸው 16 ሆስፒታሎች ሄዳችሁ check መደረግ ይገባችኋል ማለት ነው።
ክቡራን ተመልካቾች፣ እንዳያችሁት እንደሰማችሁት እንግዲህ እነዚህን ይመስላሉ የሆስፒታል ስም ዝርዝሮች ማለት ነውና በእነዚህ ሆስፒታሎች ለእናንተ ቅርብ ወደ ሆነው ሆስፒታል ሄዳችሁ ተመርመሩ ማለት ነው። ወደ ኤርፖርት ከመሄዳችሁ በፊት check ተደርጋችሁ ተመርምራችሁ ነው እንግዲህ መሄድ የምትችሉት ማለት ነው እንጂ አለበለዚያ በለይቶ ማቆያ ትገባላችሁ። የለይቶ ማቆያ ደግሞ ወጪ አለባችሁ ማለት ነው። ስለዚህ ከወጪ ለመዳን የግዴታ መመርመር አለባችሁ ማለት ነው።
ሌላው ሁላችሁም የምጠይቁን ጥያቄ ስለሆነ የ7 ቀን የለይቶ ማቆያ ስንት ነው ወጪ ለምትሉት እንግዲህ ወጪው ቢያንስ ከ50 እስከ 100 ዶላር ነው እንግዲህ ወጪው ማለት ነው። በ50 ዶላር ብናስበው በ7 ቀን 350 ዶላር ይሆናል። እንዲሁም ደግሞ በ100 ብር ከሆነ ደግሞ በ7 ቀን 700 ዶላር ይሆናል። ስለዚህ ቢያንስ ከ50 እስከ 100 ዶላር ወይም ደግሞ ከ350 እስከ 700 ዶላር ይሆናል ማለት ነው እንዳጠቃቀማችሁ።
አሁን ቀጥታ የት ነው ትኬት የሚቆረጠው ለሚለው ትኬት የምትቆርጡበት ቦታ ጀፊነር ሀምራ ወደሚገኘው የኢትዮጵያ አየር መንገድ ትኬት መቁረጫ ወይም ደግሞ ትኬት መሸጫ ቢሮ ሄዳችሁ ትኬት ትቆርጣላችሁ ማለት ነው። ሌላው በረራው ሁላችንም ያማከለ ነው ወይ ለሚለው እንግዲህ እዚህ ጋር መረጃው እንደሚያመላክተው መዳም ቤት አሉ፣ ጠለብ ቤት አሉ፣ በውጭ የሚሰሩ ምናምን የተባለ ነገር የለም። ስለዚህ ሁላችሁንም ያማከለ ነው ማለት ነው በረራው። በረራው ሁላችሁንም ያማከለ ነው። ስለዚህ ማንኛውም ቪዛ ያለው ትኬት ቆርጦ መሄድ የሚችል ሰው በሙሉ ይሄዳል ማለት ነው። ሶስተኛው ጥያቄ የትኬት ዋጋ ስንት ነው? የትኬት ዋጋ ስንት ነው ለሚለው እዚህ ጋር አልተገለጸም። የትኬት ዋጋ እነሱ አልገለጹትም ማለት ነው። ስለዚህ ቆንስላ ጽሕፈት ቤቱ የትኬት ዋጋ ይሄን ያህል ነው ብሎ አላስቀመጠው ማለት ነው። ምናልባት የትኬት ዋጋ ነገ ወይንም ደግሞ ወደ ማታ አካባቢ የሚያወጡት ከሆነ የዛን ጊዜ እነግራችኋለሁ። በ community ላይ አስቀምጥላችኋለሁ። በ YouTube ቻናሌ community ላይ በጽሁፍ post አድርገዋለሁ። እንዲሁም ደግሞ በፌስቡክ ማለት ነው እና ማየት ትችላላችሁ ማለት ነው። ከነሱ ከገለጹትና የትኬት ዋጋ ከነገሩን ለማለት ነው። የትኬት ዋጋ ካልታወቀ እንግዲህ ካልሆነ ደግሞ ወደ ጀፊነር ሐምራ ወደሚገኘው የኢትዮጵያ አየር መንገድ ትኬት መሸጫ ቢሮ በአካል በመገኘት ወይም ደግሞ ስልክ በመደወል እነሱን መጠየቅ ትችላላችሁ የትኬት ዋጋ ስንት እንደሆነ ማለት ነው። ሁላችንም በአይናችን በብረቱ እንዳየነው በርካታ ኢትዮጵያውያን መኪና መንገድ ላይ ወጥተው እንኳን እባካችሁን ወደ ሀገራችን እንሂድ፣ የሀገራችን መንግስት ወደ ሀገራችን ያስገባን እባካችሁን እያሉ እያለቀሱ ነበረ። በተለይ ከዚህ ቀደም በመረጃ ወይም ደግሞ በዘገባ ላይ እንዳቀረብኩት በአንድ ሰዓት ብቻ ሶስት ኢትዮጵያውያን ወደ ኤምባሲ ወደ ቆንስላው በር ላይ ይጣላሉ። በአንድ ሳምንት ብቻ 100 ያክል ኢትዮጵያውያን ወደ ቆንስላው በር ወስደው አሰሪዎቻቸው ይጥሏቸዋል። እና ስለዚህ እዚህ ጋር ተያይዞ በርካታ ኢትዮጵያውያን በአሰሪዎቻቸው እየወሰዷቸው ወደ ኤምባሲው በር ያስቀምጧቸዋል እስከነሻንጣቸው ማለት ነው። ይህንን ተከትሎ በርካታ ኢትዮጵያውያን በቃ መንገድ ላይ ወጥተው ልክ እንደ ሰላማዊ ሰልፍም አድርገው ነበር ማለት ነው። እና ይህን ሁሉ ያየንበት ነው። ስለዚህ ለነዚህ ደግሞ በተለይ ገንዘብ ለሌላቸው የትኬት ቆርጠው መሄድ ለማይችሉ ኢትዮጵያውያን ወገኖቻችን በሙሉ መንግስት አስፈላጊውን ነገር እንዲያደርግ ሳይዘገይ ሳይውል ሳያድር አስፈላጊውን ነገር አድርጎ እነዚህ እህቶቻችን፣ ወንድሞቻችን፣ ዜጎቻችን ወደ ሀገራቸው እንዲገቡ ማድረግ አለበት ብዬ እዚህ ጋር በዚሁ ጥሪዬን አስተላልፋለሁ ማለት ነው። ምክንያቱም በተለይ ሴት እህቶቻችን ላልተፈለገ ነገር እየተዳረጉ ነው ማለት ነው። ያልተፈለገ የጤና እክል እየገጠማቸው ነው። ስለዚህ እነዚህ እህቶቻችን ማንም ሰው እንደሌላቸው ማንም በቃ በአጠቃላይ ሰው እንዳልሆኑ ሁሉ የሚያዩበት ሁኔታ አለ እና እዚህ ጋር ተያይዞ በራሳቸው መጥፎ ውሳኔ ሳይወስኑ እነዚህ ዜጎቻችን ወደ ሀገራቸው እንዲገቡ ብናደርግ እኛም ደግሞ የዜግነታችን ግዴታ ብንወጣ ባይ ነኝ ለሁላችንም ማለት ነው። እና ስለዚህ ይሄንን እንግዲህ መንግስት ያው የሚመለከተው አካል በዚህ ይሄንን መልስ እንዲሰጠን እንጠብቃለን ማለት ነው። መልሱ ደግሞ መቆየት የለበትም። እነዚህ እህቶቻችን አንድ ቀንም ሁለት ቀንም ለነሱ ከባድ ነው አይደለም፣ አንድ ሳምንት ሁለት ሳምንት ይቅርና ማለት ነው። ስለዚህ ገንዘብ ላላቸው ትኬት ቆርጠው ለሚሄዱ ብቻ ሳይሆን ገንዘብ ለሌላቸውና 5 ሳንቲም 1 ዶላርና 1 ሪያል ምንድን ነው የሚባለው ሌራ እንኳን ለሌላቸው ዜጎቻችንስ እነሱስ እንዴት ነው በሰው ሀገር ቀልጠው ይቅሩ ወይ የሚለውን ይህንን ማየት አለብን ማለት ነው። በእርግጥ የኢትዮጵያ መንግስትን ብዙ ነገሮች አሉበት እናውቃለን። ነገር ግን ደግሞ ያው ህዝብ ከጎኑ እንዲሆንና የተለያዩ ወጪዎችን እኛም ቢሆን ሸፍነን ወደ ሀገራቸው እንዲገቡ ቢያንስ እንኳን የትኬት እንኳን እኛ ሸፍነን ብቻ ግን ወደ እንዲገቡ ቢደረጉ መልካም ነው ባይ ነኝ ማለት ነው። ምክንያቱም በየጊዜው የሚያለቅሱ እህቶቻችን ቁጥራቸው በጣም እየጨመረ እየሄደ ነው። በተለይ በውስጥ መስመር የሚመጡ በጣም ይከብዳልኝ ማለት ነው። ለመስማት ራሱ ለጆሮ ራሱ የሚከብድ ነገሮች ነው እነሱ የሚናገሩት ማለት ነው። እና እዚሁ ጋር ተያይዞ እንግዲህ መልስ እንጠብቃለን ብዬ ነው የማስበው። ክቡራን ተመልካቾች፣ ለአሁኑ አጠናክሬ ያቀረብኳቸው መረጃዎች እነዚህን ይመስሉ ነበረ። መረጃን በዚሁ ጨርሻለሁ ማለት ነው። ይህንን ቪዲዮ share አድርጉ፣ አደራ share አድርጉ። በተለይ በቤሩት ያላችሁ ወይም ደግሞ በማንኛውም አረብ ሀገራት የምትገኙ በሙሉ ይህንን ቪዲዮ share አድርጉ። ይህንን ቪዲዮ ከወጣ፣ በተለይ የሆስፒታሎች ዝርዝር ከወጣ ገና አንድ ሰዓት ነው የሆነው ማለት ነው። እና ስለዚህ እባካችሁን ሁላችሁም ገና አሁን አሁን ነው ያወጡት መረጃውን ማለት ነው። ቆንስላ ጽሕፈት ቤቱ share አድርጉ፣ ለሁሉም እንዲደርስ ሁሉም እንዲያዩ ይህንን መረጃ share አድርጉ እላለሁ። እንዲሁም ቪዲዮ like አድርጉ፣ share አድርጉ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ፈጣንና ወቅታዊ ትክክለኛ ታማኝ መረጃዎች ይደርሷችኋል ማለት ነው። በያላችሁበት የዓለም ዳርቻ የዓለም ጫፍ ሰላም ሁኑልኝ። ቻው።